ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.
بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. رب اغفر وارحم وأنت خير الراحمين. اللهم صل وسلم وبارك على سيدنا محمد وعلى آله وصحبه أجمعين. أما بعد، أيها الأخوة والأخوات في الله، أحييكم بتحية دار السلام فأقول السلام عليكم ورحمة الله تعالى وبركاته። ዛሬ ላስታውሳችሁ የመረጥኩት ርዕስ የወላጆች ሐቅ፣ የወላጆች ሐቅ በሚለው መቼም ሁሉንም አዳርሰን አንችለውም። የተወሰነች ለማስታወሻ ያህል እንጠቅሳለን። አላሁ ተባረከ ወተዓላ በተከበረው ቁርአን እንደዚህ ይላል፣ وقضى ربك ألا تعبدوا إلا إياه وبالوالدين إحسانا أي برا بهما وشفقة وعظمة عليهما وعطفا عليهما። وقضى ربك ጌታ ፈረደ አለ፣ ألا تعبدوا إلا إياه ከሱ ውጪ ማንንም እንዳትገዙ እንዳታመልኩ ፈረደ። وبالوالدين إحسانا ለወላጆች ታዲያ መልካም ዋልሏቸው ሲል ጌታ ፈረደ ይላል። ለወላጆች መልካም መዋል ማለት ምን ማለት ነው? برا بهما ለነሱ መልካም መዋል ጥሩ መሆን መቼም ይታወቃል። ለወላጅ ጥሩ መሆን ማለት እኮ ማንም ሰው ማብራሪያ አይፈልግም። ለእናቱ ጥሩ መሆን፣ ለአባቱ ጥሩ መሆን ምን ማለት እንደሆነ መቼም አላህ በፍጥረችን ያሳውቆናል። በማህበረሰብ ውስጥም ደሳስ የሚሉ ሰዎች አሉ። ለእናቱ ጠብር ግፍ የሚል፣ አባቱ ክብር የሚፈልግ ሰው በጣም የሚሰጡ ብዙ ጀግኖች አሉ። መቼም ከሐዲስ ከቁርአን ሲመጣ ይበልጥ ወሕይ ነውና ቀልባችን ውስጥ ይገባል ብለን ማስታወስ እንፈልጋለን። አዎ፣ إما يبلغن عندك الكبر أحدهما أو كلاهما አለ። አንተ ዘንዳ ሁለቱ ወይም አንዳቸው እርጅና ቢደርሱ አለ። إما يبلغن عندك الكبر أحدهما أو كلاهما፣ አንተ ዘንድ አንዳቸው ወይ ሁለቱም እርጅና ላይ ቢደርሱ فلا تقل لهما أف፣ ኡፍ አትበላቸው፣ እጭ አትበላቸው፣ አታመናጭቃቸው። ولا تنهرهما አትገላምጣቸው። ሽማግሌም ቢሆኑ ተመልከት፣ ያልተማሩም ቢሆኑ ያልቀሩም ቢሆኑ እንደው በቃ ምንም ቢሆኑ ወላጅ ወላጅ ነው። እናት እናት ናት። ምን ይተካታል? እናት ከሄደች አንተ ምን ታመጣለህ? እናትን የሚያህል በረካ እኮ በዱንያ ላይ የለም። አባትን የሚያህል ግርማ ሞገስ፣ አባትን የሚያህል ከረዋ አላህ አልሰጠም እኮ ለሰው ልጅ። ወላጆቻችን ለኛ ጌጦች ናቸው። ከመሄዳቸው በፊት ያዝ እናድርግ፣ እንንከባከባቸው በጥሩ ፈገግታ፣ በጥሩ ሰላምታ። አዎ፣ በሄድንበት Mother Day Father Day እያልን በዓመት አንድ ቀን አብሮ ፎቶ እየተነሱ በተቀረው ጭልጥ። ይሄ ከአውሮፓ ከአሜሪካ የመጣ ነው፣ አናውቀውም ሱናችንን። እናት አባት አረጁ ብሎ የሆነ ካምፕ አለ መወተፊያ፣ እዛ ውስጥ ያጠራቅሟቸዋል። የሆነ መድኃኒትና በስንት አንዴ እየሄደ ይዘይራል። ከዛስ በኋላ ይደወልለታል፣ ሞተዋልና ቀበር ይባላል። ጥቁር ለብሶ ሄዶ ቀብሮ ዋይ። እስልምና ውስጥ እንደዚህ ያለ ነገር፣ እስልምና ውስጥ ርዝቃችንም ዓፊያችንም እናት አባታችን ውስጥ ያለው። አላህ ያከብረን ዘንዳ እናት አባታችን ማክበር ይኖርብናል። وقل لهما قولا كريما አለ። የተከበረ ቃልን ተናገራቸው። ርካሽ የስድብ የብልግና ነገር አትናገራቸው። እናትን አታገላምጣት፣ እውቀትን ባይኖራት ወላሂ የገጠር ሰውን ብትሆኑ አትናቃት። እናት እናት የሆነችው አሁን እንደዚህ ድክም ያለችው መልኳ የገረጣው ያኒ ሁሉ ነገሯ ድሮ እኮ የምታምር ሴት ነበረች። እኛን ስትወልድ ስታመጥ፣ እኛን ስታጠባ ስታጥብ፣ እኛን ስትንከባከብ ስትጨነቅ ነው ሰውነቷ ጀሰዷ እንደዚህ የሚደቀው፣ አሁን መልኳ የሚጠፋው። አለዛማ እኛን ወደዛ ትታ ሰው ራሷን ብትንከባከብ እኮ አሁን ባላት ዓፊያ ላይ የተሻለ ዓፊያ፣ አሁን ባላት መልክ ላይ ደህና መልክ ይዛ የምትኖር ነበረች። እኛ ሰው እንድንሆን እነሱ ከሰውነት ወጥተዋል። እኛ ቁም ነገር ላይ እንድንደርስ እነሱ ተወርደዋል። እኛ ከራማ እንዲኖር ማህበረሰብ ውስጥ እነሱ የሆነ ጊዜ ለምነዋል፣ ተሸክመው ሐኪም ቤት ወስደዋል። እናትና አባት ሐቅ ወላሂ በጣም ያስፈልጋል። ሐቃቸውን መጠበቅ ያስፈልጋል። وقل رب ارحمهما كما ربياني صغيرا፣ ዱዓ አድርግላቸው። ምን ብለህ? ጌታዬ እዘንላቸው ለእናት ለአባቴ ልክ እኔ ልጅ እያለሁ ያዝኑልኝ እንደነበረዋል።
ሰጊር እያለ መቼም የእናት እኮ እንቅልፍ የላትም አይደለም እንዴ? አባትና እናት እዛ ተኝተው ባለበት ህፃኑ ልጅ ትንሽ ድምፅ ሲያሰማ ፍንጥር ብላ ትነሳለች እናት። ጭልጥ ካለ እንቅልፍ ውስጥ እንዴት መነሳት እንደሚከብድ መቼም እንቅልፋም ያውቀዋል። وقال ابن عباس رضي الله عنهما ثلاث آيات نزلت مقرنة بثلاث፣ ሶስት አያቶች አሉ በቁርአን ውስጥ ከሶስት ነገር ጋር ተያይዘው ጥንድ ጥንድ ሆነው መጥተዋል። አንዱን ከተውከው ያኛውን የማይቀበልበት የሆነ ርዕስ አለው። ምንድናቸው እነዚህ? አዎ፣ አንደኛው ሁለት ጥንድ ጥንድ፣ ሶስት ጥንድ ጥንድ የሆኑ አያቶች መጥተዋል በቁርአን ላይ። አንዱን ካልተሰራኸው አንዱን አይቀበልም አላህ። ሶስት ነገር ናቸው። እዛ ውስጥ እብን አባስ ሲናገሩ የሚለው አንደኛው أحدهما አንደኛው قوله تعالى وأطيعوا الله وأطيعوا الرسول አለ። አላህን ታዘዙ መልእክተኛውንም ታዘዙ ይላል። አንዱን ተግብረህ አንዱን ብትተወው ሁለቱንም አይቀበልም አላህ። አላህን ብቻ ታዘህ ነብዩን አልታዘዝም ካልክ አይቀበልም ማለት ነው። ነብዩን ታዘህ አላህን አልታዘዝም ካልክ ሁለቱም ጋር ተቀባይነት አይኖርም ማለት ነው። ሁለቱንም ካላመጣ። ሁለተኛው فطاعة الله فمن أطاع الله ولم يطع الرسول፣ አላህን ታዘው ነብዩን ካልታዘዘ ሁለቱም ተቀባይነት አያገኝም ማለት ነው። والثاني ሁለተኛው وأقيموا الصلاة وآتوا الزكاة አለ። ሰላትን ስገዱ ቀጥ አድርጋችሁ ዘካችሁን አውጡ አለ። ሰላትን የሰገደ ዘካ የማያወጣ ሰው ሁለቱንም አይቀበልም አላህ። ዘካን አላወጣም ብሎ ሰላቱን ብቻ የሚሰግድ ሰው ሁለቱንም አይቀበልም። ሰላት የሰገድክ እንደሆነ ዘካ ማውጣ ሁለቱንም ይቀበላል ነው። ሶስተኛው ማለት ደግሞ ምንድን ነው? قوله تعالى أن اشكر لي ولوالديك አለ። ለሰው ልጅ እኔንም አመስግን እናት አባትህንም አመስግን ይላል። አላህን ብቻ እያመሰገንክ ወላጆቻችህን የምትንቅ ከሆነ አላህ አይቀበልም። ወላጅህን እያከበድክ ጠብር ገፍ እያደረክ አላህን የማታከብር ከሆነ አይቀበልም። እነዚህ ሶስት ነገሮች አንዱ ከአንዱ ጋር የተቆራኙ ናቸው። አንዱን ከጣልነው ሌላኛውንም አላህ አይቀበልም ማለት ነው። ولذا قال النبي صلى الله عليه وسلم رضا الله في رضا الوالدين፣ የአላህ ውዴታ በወላጆች ውዴታ ውስጥ ነው ያለው። ተመልከት፣ አላህ ውዴታ የምትፈልግ ከሆነ እናት አባትህን የከፈልከውን ዋጋ ከፍለህ ውዴታቸውን አግኝ። قبل موتهما፣ ካመለጡ በኋላማ መቼም ምን ታደርጋለህ? እናትን እኮ ሁለቴ አትፈጥራትም። አባትን እኮ ኬትም አትገዛውም። አላህ ሰጥቶሃል አይደለም? ተጠቀምባቸው። بارك الله فيكم። የአላህ ውዴታ ያለው رضا الله في رضا الوالدين፣ እናት አባት ውዴታ ውስጥ ነው ያለው። وسخط الله የአላህ سخط ደግሞ ቁጣ ያለው في سخط الوالدين፣ እናት አባት ቁጣ ውስጥ ነው። እናት አባት ከተቆጡ አላህ ቁጣን ያመጣል ማለት ነው። መጠንቀቅ ያስፈልጋል። وعن ابن عمرو رضي الله عنهما قال جاء رجل يستأذن النبي صلى الله عليه وسلم في الجهاد። الرسول عليه الصلاة والسلام ጋር አንድ ወጣት መጣና እርሶ ጋር ጂሃድ ሊወጣ ፈልጋለሁ ትግል ብላ አስፈቀዳቸው። فقال النبي صلى الله عليه وسلم أحي والداك አሉት። እናት አባትህ በህይወት አሉ እንዴ ብለው ጠየቁት። قال نعم፣ አዎ እናት አባትህ በህይወት አሉ ብሎ ቢላቸው፣ قال ففيهما فجاهد አለ። እነሱ ላይ ትግል አድርግ፣ ተመለስ ከኛ ጦርነት ይቅርባ። እናት አባትህ ላይ በመካደም፣ እነሱን በመንከባከብ፣ በጥሩ ቃላት እነሱ የሚፈልጉትን በማሟላት እነሱ ላይ የምታደርገው ስራ በማለሱ የጂሃድ አጅር ታገኝበታለህ። ይተመለስ አሉት። وفي الصحيحين أن رسول الله صلى الله عليه وسلم قال ألا أنبئكم بأكبر الكبائر፣ ከትልልቅ ወንጀሎች የሆኑ አልነግራችሁም እንዴ ቢሏቸው፣ አንደኛው الإشراك بالله በአላህ ላይ ማሻረክ ነው። ሁለተኛው عقوق الوالدين እናት አባትን አዛ ማድረግ ማስጨነቅ ማለት ነው። وعقوق الوالدين فانظر كيف قرن እንዴት እንዳቆራኘ الإساءة إليهما እነሱን ማስቀየምና አዎ አላህ ጋር ሽርክ ማድረግ ምን ያህል ከባድ ቁርኝት እንዳለው በጣም ማስተዋል ይፈልጋል። አላህ ሐቁ እሱ ላይ ላይሸረክበት ነው። እናት አባት ሐቃቸው ደግሞ ሊከበሩ ሞራላቸው ሊጠበቅ ነው ማለት ነው። هذا እንግዲህ የሚቀጥለው ሁለተኛ ቪዲዮ ላይ ያስፈልገናል። ይሄ ትልቅ ርዕስ ስለሆነ እዛ ላይ የተሻለ ይዘን እንመጣለን ኢንሻአላህ። هذا وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. والسلام عليكم ورحمة الله تعالى وبركاته.
ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.